መሆኗ ይታወቃል። ከዚህ ሆኖም ግን ከብዛቱ አኳያ የሚገባትን ጥቅም እንዳላገኘችም ነው የሚነሳው። ለዚህ ደግሞ እንደ ምክንያት የሚነሳው እንግዲህ አንድም ዘመናዊ የእንስሳት እርባታ በበቂ ሁኔታ አለመኖሩ ሲሆን፣ ሌላው ደግሞ አስፈላጊው የእንስሳት ሕክምናና የመድኃኒት አቅርቦት እንደ ተግዳሮት በመሆኑ ነው። ባለፉት 3 ዓመታት ደግሞ ይህን ችግር ለመቅረፍ እየሰራው ነው ሲል የኢትዮጵያ ግብርና ባለስልጣን ገልጿል። የእንስሳት መድኃኒት አማራጭን በማስፋት የጸረ ተዋሲያን መድኃኒትን መላመድን ለመቀነስ የሚረዳ አዲስ መሰረታዊ የእንስሳት መድኃኒት መዘርዝርን መጽደቁን ነው እንግዲህ ባለስልጣኑ ያስታወቀው። በጉዳዩ ላይ ደግሞ ተጨማሪ መረጃን እንዲያደርሱን የኢትዮጵያ ግብርና ባለስልጣን ምክትል ዋና ዳይሬክተር የሆኑትን ዶክተር ሀሚድ ጀማልን እዚህ ስቱዲዮ ጋብዘናል። ዶክተር፣ ግብዣችንን ተቀብለው ስለተገኙ ከልብ እናመሰግናለን። በቅድሚያ መልካም፣ ወደ መጀመሪያ ጥያቄ ልለፍና እንግዲህ በእንስሳት መድኃኒትና አቅርቦት ላይ ያሉ ችግሮች ምንድን ናቸው ከሚለው እንነሳ።
አመሰግናለሁ። እሺ፣ በጣም አመሰግናለሁ። በእንስሳት መድኃኒት አቅርቦት ላይ የተለያዩ ችግሮች አሉ። አንደኛው የእንስሳት መድኃኒት በመጠን ደረጃ በበቂ ደረጃ ያለመቅረብ ችግር ይታያል። ሁለተኛው ደግሞ የእንስሳት መድኃኒት በአይነት ደረጃ እንደዚሁ የአቅርቦት ችግር በሰፊ ይስተዋላል። እነኚህ በጣም ቁልፍ ችግሮች የሚባሉት ናቸው።
መልካም፣ እሺ፣ እነዚህን ችግሮች እንግዲህ ለመቅረፍና አስፈላጊውን ደግሞ የእንስሳት መድኃኒት አቅርቦት እንዲኖር እንግዲህ አዲስ መሰረታዊ የእንስሳት መድኃኒት መዘርዝር መጽደቁን በመግቢያዬም ላይ ተናግሬያለሁና የዚህ መጽደቅ እንግዲህ ችግሩን በትክክል ለመቅረፍ ይረዳል ወይ ይላሉ?
በትክክል። እንግዲህ ሀገራችን ቅድም እንዳነሳሽው የበርካታ ሚሊዮኖች እንስሳት ባለቤት ብትሆንም ከዘርፉ ተጠቃሚ አይደለንም ስንል አንደኛው በተገቢ የሆነ የእንስሳት መድኃኒት አቅርቦት በበቂ ሁኔታ ባለመኖሩ ምክንያት በእንስሳት ምርትና ምርታማነት ላይ የነበረው አሉታዊ ተጽዕኖ ቀላል አልነበረም። ሁለተኛ ደግሞ የመድኃኒቱ አይነት በአብዛኛው የተለመዱና ተመሳሳይ የሆኑ መድኃኒቶች በየወቅቱ የሚቀርቡ በመሆኑ ለእንስሳት መድኃኒት የበሽታ መቋቋም ምክንያት በመሆኑ ምክንያት ለእንስሳት ሞትና እንዲሁም የኢትዮጵያን የእንስሳት ምርትና ቁም እንስሳትንም ቢሆን ወደ ውጭ ከመላክ አንጻር የራሱ ተግዳሮት አለው ማለት ነውና ይሄን ለመቅረፍ ትልቅ አስተዋጽኦ ይኖረዋል ተብሎ ይጠበቃል። ይሄ መሰረታዊ የእንስሳት መድኃኒት መዘርዝር ማለት ነው።
አዎ፣ ሆኖም ግን አሁን የእንስሳት መድኃኒት መዘርዝሩ መጽደቁ ብቻውን እንግዲህ ይህን ችግር ይፈተዋል ተብሎ አይታሰብም እና በተለይ ደግሞ የምርምር ተቋማት፣ ዩኒቨርሲቲዎች እንዲሁም የግሉ ዘርፍ በዚህ ላይ ምን አይነት ቅንጅታዊ ስራ ከነሱ ጋር ልትሰሩ አስባችኋል?
መልካም፣ እንግዲህ ያው የትኛውም ተግባር በአንድ ተቋም ብቻ የሚፈጸም እንደማይሆን ይታወቃልና ይሄ መድኃኒት የሚቀርበው ያው በግሉ ሴክተር ነው። አስመጪዎች አሉ። ለምሳሌ በእኛ ደረጃ ፈቃድ የሰጠናቸው እስከ 106 የሚሆኑ አስመጪ ድርጅቶች አሉ። እንዲሁም ደግሞ ሀገር ውስጥም ከመጣ በኋላ ደግሞ እስከ 94 የሚሆኑ ደግሞ ጅምላ አከፋፋዮች አሉ። አንደኛው እነሱ ይሆናሉ። ሁለተኛ ደግሞ መድኃኒቱን የሚጠቀሙት ተጠቃሚዎች የክልል መንግስታት ናቸው፣ የግል ፋርሞች ናቸው፣ እንዲሁ አርብቶ አደሩ አርሶ አደሩ ናቸው የሚጠቀሙትና ይሄንን መድኃኒት አንደኛ ተጠቃሚ ሲኖር ነው አስመጪው የሚያስመጣውና ሁለቱን የማገናኘቱ ስራ አንደኛ የኢትዮጵያ ግብርና ባለስልጣን ብቁ የሆኑ አካላትን በመመልመል ለነሱ የብቃት ማረጋገጫ በመስጠት እነሱን የማብቃት ስራ ይሰራል። ሁለተኛ ደግሞ ተጠቃሚ አካላት ደግሞ ክልሎች ስለሆኑ ከክልል መንግስታት ጋር በመነጋገር እነኚህን አስፈላጊ የምንላቸው መድኃኒቶች መቅረብ ሲገባቸው ሁል ጊዜ ተመሳሳይ ከሚቀርብ essential የሆኑ የእንስሳት መድኃኒቶች እንዲቀርቡ ፍላጎት እንዲፈጥሩ የማድረግ፣ በእንስሳት ጤና መሰረተ ልማት ደግሞ በቂና ተገቢ የሆነ እንስሳት መድኃኒት access እንዲያደርጉ ሙያተኞች እንዲያደርጉ እነሱንም የማቀናጀትና መድረክ መፍጠር የመወያየትና awareness በተለይ ምን ማለት ነው ይሄ essential veterinary drug ወይ ደግሞ መሰረታዊ የእንስሳት መድኃኒት መዘርዝር ለምን ተዘጋጀ የሚለውን ደግሞ የማስተዋወቅና ይህንን propagate አድርጎ በደንብ advocate አድርጎ የማስተዋወቅ ስራ በቀጣይ ዩኒቨርሲቲዎችን፣ የመንግስት ያልሆኑ ድርጅቶችን እንደዚሁም ደግሞ የመንግስት ተቋማት በመጠቀም እስከታች ድረስ የማውረድ ስራ እንሰራለን ማለት ነው።
መልካም ዶክተር ሀሚድ፣ እዚሁ ላይ እንግዲህ ተጨማሪ ሀሳብ የሚሉት ነገር ካለ እድል ልስጦት።
አመሰግናለሁ። አሁን ዋናው ሀገራችን ከእንስሳት ሀብት ልማት ዘርፍ ልትጠቀም ከሆነ ተገቢ የሆነ የእንስሳት መድኃኒትና ክትባት አቅርቦት እጅግ ያስፈልገናል። ቅድም ያው ስለቸኮልን በደንብ አላቀረብኩም እንጂ እንደው ትልልቅ እንስሳት እንኳን ለምንላቸው በሀገራችን አሁን በአመት ከ85 ሚሊዮን ያነሰ የእንስሳት anthelmintic ደግሞ ጸረ የውስጥ ጥገኛ መከላከያ መድኃኒቱ ነው የሚቀርበው። ትልልቅ እንስሳት እንደው በቁጥር እንኳን ብንወስዳቸው ከ180 ሚሊዮን በላይ ናቸው። ስናካፍለው ለአንድ እንስሳት በአመት 0.5 bolus እንኳን አይደርስም። ይሄ ማለት totally እንስሳት እንዲወርም እያደረገ እንዳልሆነ ያሳየናል። በአንቲባዮቲክ ደረጃም ራሱ ስንመለከት እንደዚሁ 8.5 ሚሊዮን vial ወይ ደግሞ ብልቃጥ ነው እየገባ ያለው። ለዚህ እንስሳት ስናካፍለው አሁንም per head ወይ ደግሞ ለአንድ እንስሳ በአመት ከ0.0.5 በታች፣ ይሄ ማለት ለታመሙ እንስሳት የሕክምና መድኃኒት እየቀረበ አለመሆኑን የሚያሳየን ነገር አለና ይሄ data የሚያሳየው አይደለም እንኳን essential medicine ቀርቶ ዋና መሰረታዊ የምንላቸው መከላከያ መድኃኒቶች እየቀረቡ አይደለም። ስለዚህ እንስሳት ምርትና ምርታማነት ሊያድግ ከሆነ በሽታን መከላከል ማከም ግድ ይለናል ማለት ነውና የሚመለከታቸው ባለድርሻ አካላት በሙሉ ጠንካራ ተሳትፎ ሊያደርጉ ይገባል የሚል መልእክት ነው የሚኖረኝ።
መልካም። የኢትዮጵያ ግብርና ባለስልጣን ምክትል ዋና ዳይሬክተር ዶክተር ሀሚድ ጀማል ለነበረን ቆይታ ከልብ ነው የማመሰግነው። መልካም ምሽት እመኛለሁ።
መልካም፣ እኔም አመሰግናለሁ።